ጤና ይስጥልን ክቡራን የፕሮግራማችን ተከታታዮች፣ እንኳን ለመስቀል በዓል አደረሳችሁ ላለው። ዛሬ ለየት የሚያደርገው ይህን የመስቀል በዓል ዝግጅት ልዩ ለማድረግ ዛሬ የምገኘው በአሜሪካን ሀገር ኑሯቸውን ከመሰረቱ ከኢትዮጵያን ወንድሞቻችን ጋር ሆኜ እንግዲህ እንዴት ነው የመስቀል በዓል አከባበር ብዬ ከነሱ ጋር አንስቼ እጫወታለሁ። እንደሚታወቀው እንግዲህ በሀገራችን በደመቀ ሁኔታ የሚከበር ትልቁ የመስቀል በዓል ነው። በተለይ በተለይ ደግሞ በጉራጌው ብሔረሰብ በኩል በጣም እጅግ በጣም ይከበራል። ታዲያ ዛሬ የምገኘው በአንድ የጉራጌ ቤተሰብ መሀል ነው እና የዚህን የባህል አከባበራችንን እስቲ እንዴት አድርገው እንደሚገልጹልኝ በአሜሪካ ኑሮ ከነርሱ እንሰማለን። አብራችሁ እንድትቆዩ ጋብዛችኋለሁ። እንግዲህ በዓሉ የሰላም የደስታ እንዲሆንላችሁ እመኛለሁ። እንግዲህ እዚህ ተጋብዣለሁ። መሶብ እንድከፍት በጣም ነው የማመሰግነው። እግዚአብሔር ያክብርልኝ። መልካም በዓል፣ መልካም በዓል። የፕሮግራማችን ተከታታዮች እንግዲህ እንኳን ደህና ቆያችሁ እላለሁ።
እንኳን ደህና መጣህ።
እንኳን አደረሳችሁ። ሰላም ነው? በዓል እንዴት ነው?
በዓል አሪፍ ነው።
በጣም ነው አመሰግነው። እስቲ እንደው ከስምህ ልጀምርና ስምህን አስተዋውቀኝና እስቲ እንደው ስለ በዓሉ የምታጫወተኝ ነገር ካለ፣ እንደው በአሜሪካ በዓል አከባበር፣ በተለይ በተለይ ደግሞ አሁን ስለምናከብረው በዓል፣ ስለ መስቀል በዓል አከባበር የምትለኝ ካለ እስቲ እንደው ካለ።
እሺ፣ ስሜ ቃኛቸው ጫን ያለው ይባላል። እንግዲህ ያው ከትላልቅ ዓመት በዓሎች አንዱ ነው መስቀል። ያው ከእንቁጣጣሽ፣ ፋሲካና ሁሉም የተባሉትን እና መስቀልን ትንሽ ለየት ባለመልኩ እናከብረዋለን። ያው ባለቤቴ ጉራጌ ቤተሰብ culture ስላለን በደመቅ ባለ ሁኔታ እናከብረዋለን። እና የመስቀል በዓል በየዓመቱ እናከብረዋለን እዚህ ቤት። ሌሎችን ዓመት በዓሎች በሌላ እንቁጣጣሽ፣ ፋሲካን እንዲሁ እያንዳንዱ ቤተሰብ እየዞርን፣ እንግዲህ ሁሉ የዚህ ሀገር ኑሮ ታውቀዋለህ። የስራ ሁልጊዜ ሁሉም ስራ ነው የሚሰራው። ከዛ ከስራ መጥቶ ተሯሩጦ ይችን ዓመት በዓል ለማክበር እንደምን ብሎ off ወስደውም ብሎ ተሰባስበን እናከብራለን። ያው እንግዲህ ለልጆቻችን የምናሳልፈው ትልቅ ነገር culture ኣችንን፣ ትላልቅ ዓመት በዓሎችን፣ እንደዚህ የመሳሰሉትን ነገሮች ስለሆነ ያው ኢትዮጵያንነትን ለማንጸባረቅ ነው እና culture ኣቸውን እንዳይረሱ ያው church ም እንወስዳቸዋለን በተቻለ መጠን። ያው እሁድ እኔ ባልችል ባለቤቴ፣ ሁሉም እንደዛው፣ ሁሉም ቤተሰብ ባለቤት ባይችል እናት ይዘው ይሄዳሉ። Church እናከብራለን እና ይኸው ነው።
እንግዲህ ቀደም ሲል እንደነገርከኝ የተለያዩ በዓሎችን ያው እናከብራለን ሁላችንም። በተለይ እንደው ለአንተ መስቀልን ልዩ የሚያደርገው፣ መስቀልን በተለየ መልኩ የምታየው እንደው ከምን የተነሳ ነው?
ትንሽ መስቀልን ለየት አድርጌ የማከብርበትን መንገድ በየዓመቱ እኛ ቤት ነው የሚከበረው። ሌሎች ዓመት በዓሎች ያው በእህቶቻችን እና በወንድሞቻችን ቤት ነው የሚከበረው። ይሄ ትንሽ ለየት የሚያደርገው ደንጌሳ የሚባል ነገር አለ። በጉራጌ ህብረተሰብ ያው እንደምታየው የቀረበው ነው። ለእያንዳንዱ ቤተሰብ የተዘጋጀለትን ደንጌሳ ይሰጠዋል። ትንሽ ያ ለየት ያደርገዋል እና ሁል ጊዜ ያንን ለማግኘት ጉጉት ይኖረዋል። ልጆቹም በዛ መልኩ ያድጋሉ ማለት ነው።
Okay። ምን ያህል ጊዜ ነው አሜሪካ?
18 ዓመት ሆኖኛል።
Okay። እና ይሄ እንደው ሁል ጊዜ እዚህ ነው መስቀል የምታከብረው?
ሁል ጊዜ እናከብረዋለን።
በተለየ መልኩ መስቀል ታከብረዋለህ?
በተለየ መልኩ።
በፍጹም የማይቀረው መስቀል።
የማይቀር ነው መስቀል።
በተረፈ እንደው ከበዓሉ ጋር አያይዘህ ምን የምታጫውተኝ ጨዋታ አለ? እንደው የአገር ቤት ትዝታዎች፣ አገር ቤት ቢሆን ኖሮ የሚደረጉና እዚህ ደግሞ ያሌሉ ነገሮች።
አዎ፣ በሀገር ቤት ትንሽ በጣም miss የምናደርገው ነገር ያው ውጪ ደመራ ሲደረግ ነው። እዚህም አለ፣ ግን እንደዛ እንደ ሀገር ቤት ደምቆ አምሮ አይደለም።
ሊሆን አይችልም።
ያው ለማስታወስ ያክል እናደርገዋለን፣ ግን ደመራ በጣም miss የማደርገው ነገር ነው።
እንግዲህ ብዙ ጊዜ በጉራጌ ባህል እንደማውቀው የጉራጌ ብሔረሰብ ከከተማ ወደ አገር ቤት ይገባል ይህንን የመስቀልን በዓል ለማክበር። እንደው አንተ ይህን እድሉን አግኝተህ ወደ አገር ቤት ሄደህ ነበር? እንደው ኢትዮጵያ እየኖርክ ለማክበር፣ በዓሉን ለማክበር?
በአጋጣሚ ለነገሩ አዲስ አበባ እስካለው ድረስ እዛው ነው የማከብረው። ገጠር ገብቼ አላውቅም ለመስቀል።
ያው እሰማለሁ እንዳለ በጉራጌ ቤተሰብ ተሰብስቦ ሁሉም ያለችውን ሰርቶ ይዞ ይገባል ለመስቀል።
ግን ትሰማ ነበር ስለ በዓሉ አከባበር?
ያው እንግዲህ ለጥምቀት ያልሆነ ቀሚስ ይበጣስ እንደሚባለው አይነት ነገር ነው።
Exactly። ይኸው እያየሁ እኮ ነው።
ሁሉም
ለጥምቀት ያልተለበሰ ቀሚስ ይበጣጠስ።
እና እንደዛ አይነት ነገር ነው። ሁሉም አገር ቤት ገብቶ ያከብራል ማለት ነው ከቤተሰቡ ጋር።
ያከብረዋል። በጣም ነው የማመሰግነው። እንግዲህ መልካም በዓል እንዲሆን እመኛለሁ።
አንተ ለአንተም እሺ።
እስኪ ወደ በኋላ ላይ እንጫወታለን። የኔም ቤት ማን ልበል እስኪ ከአንቺ ልጀምር ደግሞ።
እሺ፣ እኔ ትርሲት አድማሱ ፍሬው እባላለሁ።
ምን ያህል ጊዜሽ ነው አሁን ይሄን በዓል ስታከብሪ?
እዚህ ሀገር ከመጣሁ ጀምሮ every year አከብረዋለሁ። Specially ደግሞ ለልጆቼ ስል።
Okay፣ እንደው በተለየ መልኩ ምንድን ነው ለአንቺ መስቀል እንዴት አድርገሽ ነው የምትገልጪው?
በተለየ መልኩ ከምንም አመት በዓል በተለየ መልኩ ለእኔ ትልቅ አመት በዓል የምለው መስቀል ነው። ብዙ ነገሮችን እንትን ስላልኩኝ ማለት ነው። ብዙ ነገር ከሀገሬ ስመጣ ብዙ ነገር miss አድርጌያለሁ ወደዚህ ሀገር ማለት ነው።
ምንድን ነው እስኪ?
ከቤተሰብ ይጀምራል። ገጠር አዲስ አበባ በነበርኩበት ጊዜ ደግሞ every year ገጠር ከአያቶቼ ጋር ከአክስቶቼ ጋር ነበር የማሳልፈው።
Wow፣ አንቺ ትሄጂ ነበር ገጠር።
አዎ፣ ይሄንን ልጆቼ እንዲያውቁ እፈልጋለሁ።
Okay።
At least ኢትዮጵያ መሄድ ባይችሉም መስቀል ምን ማለት እንደሆነ፣ ከደመራው ጀምሮ ባህሉ ምን እንደሆነ እንዲያውቁት ስለምፈልግ እና ልጆቼም every year ይጠይቁኛል። ባይደርስ እንኳን በመሀል መቼ ነው ብለው ይጠይቃሉ።
መቼ ነው መስቀል ይላሉ። አዎ።
እና የኢትዮጵያን ባህል እንዲረሱት አልፈልግም።
Okay።
ግን ሁሉንም ባህል እናከብራለን።
Okay። እስቲ አጫውቺኝ። በተለይ እንደው አንቺ ሀገር ቤት በነበርሽበት ጊዜ እድሉን አግኝተሽ ብዙ ጊዜ ከቤተሰብ ጋር እየሄድሽ ወደ በጉራጌ ሀገር ታከብሩ ነበር ይሄን በዓል።
ገጠር አዎ።
እንዴት ነው አከባበሩ? እንዴት ነበር የምታከብሩት በነበርሽበት ወቅት?
እንግዲህ መስቀል ሲባል በጉራጌ ትልቅ ባህል ነው። ከአንድ ወር በላይ ከአዲስ ዓመት ጀምሮ እስከ ጥቅምት አቦ ድረስ ማለት ነው። ጥቅምት 5 ድረስ የሚከበር ባህል ነው።
ሞቅ ደመቅ ያለ።
ሞቅ ደመቅ ያለ በልዩ ሁኔታ አገሩ በሙሉ የተለየ ነው።
አዎ። አዎ። አሃ።
በ14 ደንጌሳ የሚባል አለ። ደንጌሳ ማለት ይሄ እንደምታየው ለእያንዳንዱ ብቻ ለብቻው ነው የሚሰጠው። በ14 እንደሱ ይሆንና በሚቀጥለው በ15 ለጨርቆስ እንደዚሁ ከብት ይታረድና ያው ስጋው ምኑ መጀመሪያ ግን ይሄ ደንጌሳው ነው። ግን እዚህ ሀገር የማደርገው ሁሉንም አንድ ላይ ነው ስለማይመች ማለት ነው። ዛሬ እንደውም ከስራ መጥቼ ነው ይሄንን miss እንዳያደርጉት ልጆቼ ማለት ነው።
እንደው በየዓመቱ እንደዚህ አይነት ነገር ስታደርጊ ሁሉም ነገር እዚህ ይገኛል። አሁን የምትይኝ ደንጌሳው ምኑ አሁን እዚህ የማየው ነገር ልክ የሀገር ቤት አይነት ነገር አለ።
እንሞክራለን። አዎ፣
ምን ነው ከሀገር ቤት ያስመጣሽው? እዚህ ሀገር ያለ የሌለ ነገር ምን አለ?
ቆጮ ከሀገር ቤት ነው ማስመጣው። ያው እንጀራውም እንደምታየው የሀገር ቤት ነው። በቃ በተረፈ ሁሉ ነገር እዚሁ ነው የምሰራው።
Wow። እንዲሁ በለየት ያለ ነገር ነው ሁሉ ጊዜ ጭንቅላትሽ ውስጥ ያለ ነገር የማትረሻቸው ነገሮች ምንድን ናቸው? እንደው ከዚህ ከባህሎቹ ጋር በተገናኘ።
ሁሌ የማረሳው ዳመራ ገጠር ላይ፣ እንግዲህ ገጠር ላይ የሰፈር ሰው በሙሉ ነው የሚያከብረው፣ እንትን ዳመራውን የሚያበራው። እሱን ሲበራ አያቴ የሚመርቀው ምርቃት፣ አያቶቼ ተሰብስበው የሚመረቀው ምርቃት።
ምረቃ አለ፣ ኬሪሁን።
አዎ አዎ፣ ኬር አዎ።
አዎ።
አያቴ በሰፈሩ ትልቅ ሽማግሌ የተከበረ ሰው ነበረ።
Okay።
አቶ ፍሬ መገንታ ይባላሉ።
Okay።
የተከበሩ ትልቅ ሰው ነበሩ በጊዜው ማለት ነው። እንግዲህ እግዚአብሔር የፈቀደውን አደረገ እንጂ እሱን miss አደርጋለሁ።
Okay። ምን ያህል ጊዜ ነው አልሽኝ አሜሪካ?
10 አመት።
10 ዓመት ነው። እንግዲህ ላለፉት 10 ዓመቶች ያው እንደዚሁ ታከብሪዋለሽ ከቤተሰቦችሽ ጋር።
አዎ።
ብዙ እንደዚህ ቤተሰብ አለ። አሁን ለምሳሌ ሳይ ራሱ የሀገር ቤት ነገር ነው ራሴ አሁን ወደ ኋላ ተመልሼ ያስታወሰኝ እና ይሄን ብዙ miss አላደረኩትም ነው የምትይኝ።
አላደረኩትም።
አለ miss ቢደረግም አለ።
Miss የማደርገው ቤተሰቦቼን፣ ገጠር መግባቱን ያለው ደስ የሚል ጊዜ ታሳልፋለህ።
አዎ።
እዚህ ሀገር አንድ ሁሌ ስትኖር የሆነ ነገር የጎደለህ ነገር አለ።
አዎ።
ያው ከቤተሰብ ጋር ለመሆን።
እንግዲህ በድጋሚ አሁንም መልካም በዓል፣ መልካም የመስቀል በዓል እንዲሆንላችሁ እመኛለሁ። እስቲ እንደው ወንድሜ ከአንተ ደግሞ ወደ አንተ ልሸጋገር ነው። ስምህን ንገረኝና አስተዋውቀኝና ስለ በዓሉ ስለ መስቀል አከባበር ምን ይመስላል?
እኔ ስሜ ጌታነህ ፈቀደ ይባላል። የመስቀል በዓል እንግዲህ በጉራጌው ብሔረሰብ በጣም የሚወደድና የሚከበር ነው። የመስቀል በዓል የተለየ ትኩረት ይሰጣል በጉራጌው ብሔረሰብ specially። So እኛ የጉራጌ ብሔረሰቦች የመስቀልን በዓል የምናከብረው በጣም ደስ በሚል ሁኔታ እናቶቻችንን፣ ወላጆቻችንን፣ እናት አባታችንን በማስደሰት፣ የሚፈልጉትን ነገር በማድረግ፣ ታዛዥ በመሆን፣ ሁሌም ትንሽ የተለየ ነገር የሚያደርገው በጉራጌ ብሔረሰብ እኛ የወላጆቻችንን ምርቃት በጣም በሰፊው ነው የምናምንበት።
ይደርሳል።
አዎ ይደርሳልም። በየአመቱ ይሄ መስቀል እስከሚመጣ ነው የምንቸኩለው። ምክንያቱም የእነሱን ምርቃት በጣም ያስፈልገናል። ምርቃታቸውም ተከትሎን ይሄዳል። ይሄ በመላው የጉራጌ ብሔረሰብ የታወቀ ነው። ያለውም የሌለውም ሁሉም እንዳቅሙ ቤተሰቡን ለማስደሰት ይሄንን በዓል በዓል ለማድረግ ሁሉም የበኩሉን ድርሻ የሚያደርግ ሁኔታ ነው ያለው። መስቀል በአጠቃላይ ያው የሁሉም የኢትዮጵያ ሕዝብ መስቀል ነው። ግን የተለየ በጉራጌው በጣም ይከበራል ብዬ ነው።
ለየት ያለ አከባበር ይደረጋል።
አዎ ለየት ያለ።
እንደው አገር ቤት በነበርክበት ጊዜ ወደ አገር ቤት ሄደህ የጉራጌን በዓል አክብረሃል? መስቀልን እንዴት ነበር አከባበሩ?
አዎ በደንብ። በተለይ የሀገር ቤት መስቀል በጣም የተለየ ነው። ከተማ ውስጥ ካለው ገጠር ውስጥ ያለው እኛ ሁላችንም ቤተሰቦቻችን ገጠር ውስጥ አሉ። ለማክበር ስንሄድ አንድ ላይ ሁሉም ተሰብስቦ መስቀልን ለማክበር ሲጫወት፣ ሲጨፍር፣ ሲደሰት፣ በተለይ በጉራጌው ብሄር አንድ ቦታ አለ። ቤተክርስቲያን ውስጥ ሆኖ አዳብና የሚባል ቦታ አለ። እሱ በአመት አንድ ጊዜ ነው። ያላገቡ ሴት እህቶቻችን ባል የሚያገኙበት፣ ወንድሞቻችን ደግሞ ሴቶችን የሚመርጡበት፣ ሁሉም አንድ ላይ በጋራ ተሰብስቦ የሚያከብረው ነው። እና ከተለያየ ቦታ መጥቶ እዛ ቦታ ላይ ይገናኛል። እና እንግዲህ ሎሚ በአጠቃላይ የሚያልቅበት ጊዜ ነው የዛኔ።
ምን ሎሚ እንዴት ነው? እስኪ ስለ ሎሚ አጫውተኝ። ምንድን ነው?
ሎሚ እንግዲህ ምንድነው? ያው ሎሚ ጣሉባት በደረቷ የሚባል ነገር አለ መቼም።
አዎ፣ ጣሉባት በደረቷ።
እና አዎ የዛኔ ነው እንግዲህ በቃ ሎሚ ያነሳ የሚፈልጋትን ይጥላል።
አሁንም አለ? እስካሁን በአሁኑ ሰዓት ይደረጋል?
አዎ still አለ ባህሉ ያው ወደ በየጊዜው ሎሚ ያው ይጣላል እዛ ደረቷ ላይ የሚፈልጋት ላይ።
እሺ። እና ሎሚ የሚጣለው እዛ ላይ ነው። ብርቱካን አይቻልም፣ ሎሚ ነው።
ብርቱካን
እሺ እሺ።
ሎሚ ብቻ ነው። እና I think እንትኑ ራሱ ሎሚ ጣሉባት በደረቷ ምናምን የሚባለው ያ እንደዛ አይነት ነገር ነው።
ኦ ከዚህ የመጣ ነው።
እንግዲህ ታሪክ ወደኋላ ሲኬድ ብዙ አይነት ነገር አለ።
Okay okay። እና እዛ ላይ ነው የምትተጫጨው።
እና እዛ ላይ ነው ያው ግንኙነቱ የሚፈጠረው። ከዛ በባህል በሀገር ባህል መሰረት ያው አንዳንዱ ልጅም የደረሰለት ቤተሰብ ያው ያንን ይጠብቃል በዛን ጊዜ ባል ሊመጣላት እንደሚችል እና ያው በሀገር ባህል መሰረት ይፈጸማል ማለት ነው።
Okay
እንግዲህ
okay። ሌላ እንደው ከዚህ ጋር የተያዘ ነገር ምን አለ?
ከዚህ ጋር በተያያዘ አብዛኛው ጊዜ ሰርግ የሚካሄደውም መስቀል አካባቢ ነው።
በዛው መስቀል ወቅት ነው፣ መስከረም ላይ።
አዎ መስቀል ወቅት ነው። እና በጣም ደስ ይላል። በዛን ጊዜ ያው መስቀልን ተንተርሶ ሁሉም ወደ ሀገር ቤት ስለሚሄድ፣ ሁሉም ዘመድ ስለሚገናኝ more የሰርግን ጊዜ በዛን ጊዜ ለማድረግ ሁሉም ያስባል ማለት ነው።
እስቲ እንደው ወደ ኋላ ልመልስና አገር ቤት በነበርክበት ጊዜ ሎሚ ጣሉባት የሚባለው ላይ ስንት ሎሚ ፈጅተሃል አንተ?
እኔ አንድ ነው እንግዲህ one to one ነው።
አንዱ በቀጥታ ሄደ ተሳካ፣ በቃ ቦታው ነው የገባው።
ምን አለ መሰለህ ከዚህ ለምሳሌ በፋሲካ ሰርጉ ቢሆን መልስ ደግሞ በጉራጌ ባህል በመስቀል መልስ ደግሞ ትጠራለች ማለት ነው።
ኦ
እና በጣም የተለየ ነው ይሄ መስቀል በዓል በአጠቃላይ።
ብዙ ትርጉም ይዛል፣ ትርጉም አለው ማለት ነው ለዚህ ለጉራጌው ብሔረሰብ።
ብዙ ትርጉም አለው። ያ በደንብ በደንብ ብዙ ትርጉም አለው ለእኛ ለጉራጌ ብሔረሰቦች።
Okay
ሁሉም በቃ የተቻለውን እኔ የማስታውሰው ሊስትሮም ነጋዴውም
አስታውሳለሁ እኔ ራሴ አገር ቤት በነበርኩበት ጊዜ ያው የከተማ እንደምታውቀው ሊስትሮ ምኑም ሁሉም ተጠራርጎ ወደ አገር ቤት ይሄዳል።
ያው ወደ ሀገር ቤት
ገንዘቡን ሰባስቦ እቁብ የወጣለትም እቁቡን ሰብስቦ አዎ አገር
አዎ በቃ ያለውን ይዞ ቤተሰቡን ማስደሰት ምንድነው? እዚህ ጋር ላስታውስ የምፈልገው የምርቃቱን ነው ሁሉም እንትን የሚለው።
ምርቃቱን ሊቀበል ነው።
ቤተሰብም የሚያስበው ምንድነው? ያንን በቃ ምን ይዞ መጣ ወይም እንዴት ምናምን ሳይሆን ያ ልጅ በዛን ጊዜ በአመት አንድ ጊዜ ቤተሰቡን ለማስደሰት የሚያደርገው ጥረት ቤተሰቡ ልዩ ትኩረት ይሰጠዋል።
ይሰጠዋል።
አዎ፣ እና ያምንበታልም ደግሞ።
Okay።
ያው የሚማረውም ወላጆች ሲመርቁም ያው የሚማረውም በትምህርቱ ጥሩ እንዲሆን፣ የሚሰራውም በስራው እንዲሆን እንትን እንዲሆን፣ successful እንዲሆን ያው ይመርቁሃል።
በጣም ነው የማመሰግነው። እንግዲህ የሰላምና የደስታ የፍቅር በዓል እንዲሆንልህ እኔም እመኛለሁ። ወደ በኋላ ላይ እንመለሳለን።
Okay።
እመቤት እስቲ ወደ አንቺ ልሸጋገርና አንቺ ደግሞ ስምሽን አስታውቂና ስለ በዓሉ የምትይኝ ነገር።
ስሜ ስሜነሽ አድማሱ ይባላል። እዚህ ስለ መስቀል በዓል፣ የመስቀል በዓል በጉራጌ ልዩ የሚያደርገው ነገር ቤተሰቦቻችንን የምንጠይቅበት፣ ያለንም ነገር የምናደርግበት፣ የምንችለውን ቤተሰብን ለማስደሰት ብዙ ነገሮች የምናደርግበት በዛች በመስቀል በዓል ነው። ቤተሰብ ያለን ገጠር ያለንም ቤተሰብ ካለ ሄደን እንጠይቃለን በዛ ወቅት።
Okay።
ዳመራ ከቤተሰቦቻችን ጋር እናበራለን። ምግብ የሚዘጋጅልንም የሚነሳው ለየብቻ ነው። ያ ልዩ የሚያደርገው የጉራጌ ባህል ደንጌሳት ለእያንዳንዳችን ይነሳልናል። ለዛ ነው ልዩ ልዩ የሚያደርገው ነገር ቢኖር እሱ ነው። እና በየአመቱ እዚህ ሀገር ከመጣን ጀምሮ።
ምን ያህል ጊዜሽ ነው እዚህ ሀገር አሁን?
ትንሽ ቆየሁኝ፣ አንድ 12 አመት ሆነኝ።
12 ዓመት ሆነሽ።
አዎ፣ እና በየአመቱ ልጆቻችንን ካፈራን በኋላ የኢትዮጵያን በዓል ይዘው እንዲያድጉ በቋንቋም መልኩም ይሁን በባህሉም መልኩ እንዳይረሱት እናስተምራቸዋለን።
እንዳይረሱ።
እንዴት ነው የምናከብረው፣ እንዴት እንደሚሆን በምግቡም የተለየ የኢትዮጵያ ቀን እንላቸዋለን።
Okay።
የኢትዮጵያ በዓል ሲመጣ በ culture በአለባበስም በምግብም ብዙ ነገሮችን እናስተምራቸዋለን።
Okay።
ይህንንም ለመቀጠል ነው። እግዚአብሔር ይመስገን ቤተሰቦቼም እዚህ ያሉ እህት ወንድሞቼ የመስቀል በዓል በኢትዮጵያ በዓል እየተቀባበልን በዓሎቻችንን እናከብራለን ከቤተሰቦቻችን ጋር።
እንደው ሌላው እንደው miss ያደረግሽው ነገር እንደው ምን አለ እንደው ቢኖር ኖሮ ብለሽ የምትይው ነገር ምን አለ እንደው የምታጫውጪኝ?
እኔ ቢኖር ኢትዮጵያ ውስጥ ሆኜ ከቤተሰቦቼ ጋር ካሉት ከቀሩት ቤተሰቦቼ ጋር ሁልጊዜ ባከብር ደስ ይለኛል።
ግን ያው አይቻልም።
አይቻልም።
እንደው ቅድም ባለቤትሽ ሲጫወት ነበር ስለ ሎሚ፣ እቺን ሎሚ አለቃልኩ መስሎኝ ነው አዲስ ነገር ሆነችብኝና እንደው አንቺ ላይ ተወርውራለች። እንዴት ነው?
አንዴ ወረወረና ቀለብ አደረኳት።
አንዴ ቀለብሻት እና እስኪ እንደው አንቺ ከእሱ ጋር በተያያዘ የምታወሪው ነገር ምን አለ?
ቀለብኳት። በየአመቱ እንዳልኩ ያው የጉራጌ በዓል በየአመቱ መስቀል ገጠር ቤተሰቦቻችንን መጠየቅ ነው። ያ ደግሞ አዳብና የሚባለው ቦታ ላይ አንድ ወንድ ሴትን ከመረጠ ሎሚ ይወረውራል።
የታወቀ ነው።
አዎ፣ እና ወንዱ ነው መራጩም የሚመርጠውም እሱ ነው።
ወንዱ ነው ወርዋይ። እንደው አይበለውና ተሳስቶ ድንጋይ ሲወረውር
አይ እንደሱ አይነት እስካሁን ድረስ የለም፣ አልገጠመም።
አልገጠመሽም? የዛሬው የፕሮግራማችን እንግዲህ ልዩ የመስቀል በዓል እያከበረን ነው የምንገኘው። የምገኘውም በዚሁ እንግዲህ እንደሚታወቀው በአንድ በጉራጌ ቤተሰብ መሀል ነው የምገኘው። እንግዲህ በድጋሚ መልካም በዓል ይሁንላችሁ እላለሁ። ከአፍታ ቆይታ በኋላ እንደገና እንገናኛለን። ተመልካቾቻችን ከአፍታ ቆይታ በኋላ እንደገና ተገናኝተናል። እንግዲህ የዛሬው ፕሮግራማችን ልዩ የመስቀል በዓል እያከበረን ነው የምንገኘው። በጉራጌ ቤተሰብ መሀል ነኝ ያለሁት። እንግዲህ እንደሚታወቀው ያው እንደማየው ልክ አገር ቤት እኔ ራሴ አገር ቤት ያለው ነው የመሰለኝ። አገር ቤት ልጅ አዲስ አበባ አይደለም ዋናው እዛ ያለው ነው የመሰለኝ።
ገጠር
እና ምግቡ ምኑ ሁሉ አለ እና ምንድን ነው ስርዓቱ? እኛም እያየነው ነው። እና እንደው ምንድን ነው ከዚህ በኋላ የሚደረገው ነገር? እንዴት ነው የምንጀምረው?
እንግዲህ ሁሉም የየራሱ እንትን ይኖረዋል ማለት ነው። ደንጌሳውን ይይዛል ማለት ነው። ከባለቤቴ ልጀምርና እንግዲህ ይሄ ከባለቤቴ ጋር ለእኔ ነው የሚሆነው።
Okay።
ታላቅ እህቴ ጋር እንደዚህ ከባለቤቷ ጋር ማለት ነው።
Okay።
የተረፈ አይመለስም፣ ይዘው ነው የሚሄዱት። ይሄ እንግዲህ ከግርማ ጋር ከባለቤቷ ጋር እንግዲህ ይኸው ለትንንሾቹም አይቀርም፣ ዋናው ለነሱ ነው።
Okay።
ማሬ አንተም እንግዲህ አይቅርብክ፣ ትልቅ እንግዳችን ነክ።
በጣም የማመሰግነው። እሺ፣
ቅዱሴ እንካ።
ይሄ እንግዲህ ልክ አገር ቤትም በእንደዚሁ አይነት ስነ ስርዓት የሚሰጠው
ነው የሚሰጠው። አዎ ይሄ ግን የሚሆነው በ14 ነው።
በ14?
በ14 አዎ የደንጌሳ ዕለት በ14 ጀምሮ ከብቱ እስኪታረድ ይሄን ነው የተረፈክ እንትን ይባልና ይቀመጣል።
Okay፣ የዕለት ዕለት አዎ። ይጎዘጎዛል። ከብቱ እስኪታረድ በዚህ ነው የሚባለው።
በዚህ ነው እንትን የሚሉት። ከዛ እንደገና ክትፎ አለ።
አዎ
በቃ ሲበላ መክረም ነው ማለት ነው።
አዎ።
እንግዲህ እንኪያ እንዴት አልቀለች
የፈለግሽው ብሉ ምናምን።
ብሉ። እንግዲህ ያው እንግዲህ ይሄም አንቀፎ ይባላል። ይሄም እኛ እንጂ ሌላው ብሔር የሚጠቀምበት አይመስለኝም።
Okay፣
አንቀፎ ነው የሚባለው። ከቀንድ ነው የሚሰራው።
ይሄ ከቀንድ የሚሰራ ነው በሀገራችን ማለት ነው።
አዎ አዎ፣ በሀገራችን ላይ እና የባህል ማንኪያችን ነው የምንጠቀመውም እኛ ነን።
ስለዚህ የባህል
አሁን አሁን ሌላውም ይጠቀመዋል አዲስ አበባ ላይ፣ ገጠር ውስጥ በዚህ ነው የሚጠቀሙት።
okay። ይሄ ግን አገር ቤት ያው የተለመደ ነገር ነው።
አዎ
ያው እንደነገርሽኝ እንግዲህ የቆጮ ከሀገር ቤት ነው
አዎ፣ ቆጮም አለ። አዎ ቆጮ ከሀገር ቤት ነው።
እና ከዛ በኋላ ነው ምረቃው ዋናው።
በልቶ ከተጨረሰ በኋላ የመጣው ሰው ይመርቃል ማለት ነው።
በጣም የማመሰግነው እንግዲህ።
ቤተሰብ እናት አባት ይመርቃሉ ማለት ነው።
Okay፣ እና ጀምሮ መባል አለበት ለመብላት።
እንዴ ከቀረበ በኋላማ ጀምሮ የለም።
በጣም የማመሰግነው ሲልቅ መሰራ
እንግዲህ ያው ብሉ በሉ እንግዲህ ምን ልስጥ?
በጣም ነው የሚጣፍጠው።
ማንኪያ ሂድና አምጣ ሰጠኝ።
ቆጮ
ማንኪያ okay። ቆጮ ቆጮ በቃኝ። ኧረ እባክህ ቆጮ ሞክር
እሺ፣
ሞክር፣ ባትወደው ሞክረው፣ ቆንጆ ነው። ይሄ special ነው። እናቴ ነች ከሀገር ቤት የላከችው።
wow፣ በጣም አሪፍ ነው።
የተለየ ነው። ገበያ ላይ እንደምታየው አይነት አይደለም። አዎ
በቀጥታ ከእንትን የመጣው፣ ከገጠር የመጣው።
ከገጠር ከአባቷ ጋር ይላክላታል፣ ከአባቷ ቤተሰብ ጋር ይላክላታል።
እሺ፣
በስነ ስርዓቱ በ special ነው የምታዘጋጀው።
እንዴት ነው አሰራሩ? እስኪ ስለ ቆጮ አሰራር ቁጭ በይ በእግዚአብሔር።
ከእንሰት
እንዴት ነው እስኪ እንደው አሰራሩ process ኡ ምንድን ነው?
እንግዲህ ከእንሰት ስሩ ማለት ነው። ሲደርስ እንግዲህ ይፋቃል ነው አይደል የሚባለው? ይፋቅና ጉድጓድ ይቆፈርና በደንብ ተደልድሎ ጉድጓድ ውስጥ ነው የሚቀመጠው።
ምን ያህል ጊዜ
በጣም ለረጅም ዘመን የሚቀመጥ እህል ቢኖር ቆጮ ነው። መበላሸት የለውም። አየር ምናምን አይንካው እንጂ ምንም አይነት የመበላሸት፣ አሁን እንጀራ ቢጋገር ይበላሻል።
ይበላሻል?
ሌላም እህል ብታስቀምጠው ቆጮ ምንም አይሆንም።
ቆጮ ምንም አይሆንም።
Plus ከተሰራ በኋላ እንትን ካሉት በኋላ ራሱ ጉድጓድ ውስጥ ካስቀመጡት በኋላ በንጽህና ነው የሚያስቀምጡት። ሊጠቀሙ ሲሉ ይታጠብና ታጥቦ አጣርተው በንጹህ ነው የሚሰራው።
ግን አንድ ነገር አለ። ቆጮ አሁን ለምሳሌ በገጠር አካባቢ ሁል ጊዜ የሚበላ ምግብ ነው ወይስ ደግሞ ለምዶ ባህል ተጠብቆ አመት አመት ሁል ጊዜ?
ሁሌ ነው የሚበላው።
ለምሳሌ እንደ ምንድን ነው የሚበላው?
ሁልጊዜ
እንደ ቁርስ፣ እንደ ምሳ፣ እንደ ራት?
ልክ አዲስ አበባ ውስጥ እንጀራ እንደሚበላ ሁሌም ይበላል።
ቆጮ ብቻውን አይበላም። ከክትፎ ጋር ነው እኔ የማውቀው።
እነሱ ጎመን አለ፣ አይቤ አለ፣ ብዙ አይነት ነገር አለ።
ሌላ ከምን ጋር ይበላል?
በሀገራችን ግርድን የሚባል ነገር አለ። ከሱ ጋርም እንደ ቁርስ ግርድን ማለት እንደ እርጎ ነው።
ምንድን ነው ግርድን?
አዲስ አበባ ውስጥ አይቼ አላውቅም።
እርጎ ነው ግን
እንደ እርጎ ሆኖ የሆነ special ነው።
ከምንድን ነው የሚሱ ደግሞ የሚመጣው?
ወተት ያው fresh ኡ ማለት ነው።
ወተት። እሺ።
እሱ ተደርጎ አዎ ሚጥሚጣ ተደርጎ በሱ ልክ እንደ ቁርስ አዎ እንደሱ ነው።
እና እሱ በቆጮ አድርጎ ይበላል። እሱ እንግዲህ እንደ ሻይና ዳቦ አይነት ነገር።
ግን በጣም special ነው። የትም የማይገኝ ነገር ቢኖር እሱ ነው። ብታገኘው እናትህ ጓዳ ነው። እሱም ሀገር ቤትም ቢሆን ማለት ነው።
Wow! ምንድን ነው እሱን የማይገኝበት ሚስጥሩ?
Special ነው። ብዙ አዲስ አበባ ውስጥ ማንም አያውቀውም።
ኧረ እንደው ወደ ገጠር ውስጥ
ገጠር ውስጥ ያው ወተቱን ለማግኘት እሱን እንደገና ምልክ ያው ወተቱን ሁሉ መጠቀም ይፈልጋል fresh እያለ ማለት ነው። እነሱ ግን ያንን ቆጥበው ነው የሚያስቀምጡት ካላቸው እና ስለዚህ ያው ያላቸው ትልቅ ልጆቻቸው ሲመጡ እንደዚህ ከገጠር ከአዲስ አበባ ወደ ገጠር ሲመጡ እንደዚህ ትልቅ ሰው የራሴ የሚሉት ሰው ሲመጣ ለ special እንግዳቸው ቁርስ የሚሰጡት ነው ማለት ነው።
Okay። እንደው እናንተ ወደ ገጠር በምትሄዱበት ጊዜ እዛ ያለ ቤተሰብ በምን አይነት አቀባበል ነው የሚቀበሏቸው?
ውይ መንገር አልችልም። እሱን በጣም ከባድ ማለት እኔ እንዴት ብዬ ልገልጽልክም አልችልም። በጣም በትልቁ ደስ ብሏቸው ያላቸውን ሁሉ ያለውም የሌለውም በቃ ያላቸውን ነው የሚያወጡት።
እዚህ ሀገር ካለው ባህል ጋር እንደ Thanksgiving አይነት ነገር ይመስላል። እንደዚህ አይነት መስገጥ አሉት
አዎ እንደሱ አይነት ነገር አለው። ምንድነው እንደሱ የሚያደርገው?
ከቤተሰብ ጋር?
ያው ከቤተሰብ ጋር የምታሳልፈው ግን ይሄ special ነው። በቃ ልክ እንደ Thanksgiving
Thanksgiving የሚባለውን ሊደርስበት አይችልም ነው የምትይኝ?
አይደርስበትም። ምርቃቱ ብቻ እኮ ይበቃሃል። ትልቅ ማለት even እኮ አንድ ሴት ባሏ ቢሞት ስጋ አትበላም። ያ መስቀል ተጠብቆ ነው ቤተሰብ ነው የተባለ ሰው አርዶ ቤቷ ወስዶ የሚያበላት። መስቀል እስኪመጣ ጠብቃ ማለት ነው። አትበላም፣ ስጋ አትበላም። ስጋ የሚባል ነገር ፋሲካ ያገባች ወንዱ ችግር የለውም ይበላል።
ሴቷ ወንዱስ ከሆነ ይበላል።
ፋሲካ ያገባች ሙሽራ ቤተሰቧን አታይም መስቀል እስኪመጣ። መስቀል ሲመጣ ነው ትልቅ ድግስ ተደግሶ መልስ የምትጠራው።
እንደገና የምትቀላቀለው።
አዎ የምትቀላቀለው። የምትፈልገው ነገር በሚዜዎቿ ይላካል እንጂ መስቀል እስኪመጣ ድረስ ቤተሰቦቿ ጋር አትሄድም።
ስለዚህ መስቀል ብዙ ትርጉም አለው ማለት ነው እንግዲህ እዛ አካባቢ።
Wow በጣም በጣም አለው። በጣም ትልቅ።
እስቲ ወደ ኋላ ላይ ተመልሰን እንግዲህ ስለ መስቀል የሚመለከትና አንዳንድ ደግሞ ነገሮች የምታጫውቺ ነገር ይኖራሉ ብዬ አስባለሁ። አሁን ወደ አንቺ ልመለስ ነው እና እስቲ እንደው ከስምሽን አስተዋውቂኝና አንቺስ ደግሞ ስለ መስቀል በዓል እንደው እንዴት ነው የምትገልጭልኝ?
እኔ ነፃነት እባላለሁ። እንግዲህ መስቀል ያው እነሱ ተናግረውታል በብዛት፣ ግን እኔ ብዙ ጊዜ ገጠር አልገባም ነበር። አንዴ ነው የገባሁት። ያው አዲስ አበባ ነው፣ ቤት ችቦ አብርተን በደመራ ነው የምናከብረው ብዙ እና ቆንጆ ነው።
እሺ።
እዚህም ያው church ሄደን ደመራ አብርተን እንደዚህ በደንጌሳት ከቤተሰቦቻችን ጋር እናከብረዋለን እና ደስ ይላል። ጥሩ ነው። አይ ቆንጆ በዓል ነው መስቀል።
እንደው ምን miss ያደረግሽው ነገር አለ? እንደው ከዚህ ከመስቀል ጋር በተያያዘ አሁን እነሱ እንደነገሩኝ ከሆነ ብዙ ብዙ የራሳቸው አንዳንድ ነገር አላቸው ከኋላቸው። እንደው ያንቺ ደግሞ ምን ይመስላል?
Yeah፣
ምን አለ ከበስተጀርባ?
እኔ ያው ቤተሰብ ነው miss የምታደርገው።
አዎ፣
በቃ የሚጎልህ ነገር ከቤተሰብ ጋር አንድ ላይ ተሰብስበን የምናከብረው የዳመራ በዓል ደስ ይላል። እሱ ይናፍቃል።
ልዩ የሚያደርገው ለአንቺ እሱ ነው።
አዎ በጣም።
በጣም ነው የማመሰግነው። መልካም በዓል ይሁንልሽ።
አሜን። እሺ።
ወደ እቴ እመለሳለሁ። እስቲ እንደው አንቺ ደግሞ እንደነሱ እንዲሁ ራስሽን አስተዋውቂና እንደው ስለ መስቀል በዓል እስቲ አጫውቺኝ።
ስሜ መቅደስ በሉ እባላለሁ። እኔ የጉራጌ ብሔረሰብ አይደለሁም። ሰው አክብሬ አላውቅም መስቀል። ይሄ የመጀመሪያ መስቀል ማክበሬ ነው። ክትፎ ግን በጣም ስለምወድ ሁሌ እየሄድኩ
በግድ ጉራጌ ሆነሻል።
yeah በጣም ይጣፍጣል። ትርሴት የምትሰራው ክትፎ በጣም ባለሙያ ናት። የመጀመሪያ መስቀሌ ነው። ደስ ይላል። ኢትዮጵያ ሆኜ ግን of course አከብራለሁ። እንደሱ እንደ ጉራጌዎች ባይሆንም።
እንደው ከበዓሎች ሁሉ ምንድን ነው የምትይው? አንቺ እንደው አንቺ የምትወጂው በዓል ምንድን ነው?
በዓል actually ሁሉም ደስ ይላል።
በዓል በዓል ነው፣ ሁሉም ደስ ይላል። እንደው በተለየ መስቀል አሁን እነሱ ለመስቀል በዓል ልዩ አመለካከት አላቸው። ምክንያቱም ከራሳቸው ጋር ከብሔሩ ጋር ብዙ የተነካካ ነገር የተገናኘ ነገር ስላለ እንደው ከአንቺ ሕይወት ጋር እንደው በተለየ መልኩ የትኛው በዓል ነው?
I think እኔ ፋሲካ ደስ ይለኛል።
ፋሲካ ሁሉም ሰው ደስ ይለዋል።
ሌሊት የሚበላበት አባቴ ከቤተ ክርስቲያን አስቀድሶ ሲመጣ ሕፃኑን ራሱ ተቀስቅሰንም ቢሆን ካልተቀሰቀስን ጠዋት በጣም ነው የምናዝነው እና በጣም ደስ ይላል።
አዎ፣ ለሊት ለሊት። አዎ። አንቺ ግን አተኝም ነበር አሉ።
ፋሲካ my favorite ነው።
ቁጭ ብለሽ ነበር የምጠብቂው ለመብላት።
አንዳንዴ እንቅልፍ ይጥለኛል እና እናቴ አሳዘንሽኝ ብላ አትቀሰቅሰኝም፣ አለቅሳለሁ ጠዋት።
አዎ፣ ካልተቀሰቀስሽ። ምን ያህል ጊዜሽ ነው አሜሪካ?
ፋሲካ 1 አመት ከ8 ከ9 ወር ገና።
Okay። እንዴት አገኘሽው?
ጥሩ ነው። መሆን የምትችለውን የምትሆንበት ሀገር ነው። ጥሩ ነው።
በጣም አመሰግናለሁ። ተመልካቾቻችን እንግዲህ የልዩ የመስቀል በዓል አከባበር ይህን ይመስላል። ካፍታ ቆይታ በኋላ እንገናኛለን። ተመልካቾቻችን ከአፍታ ቆይታ በኋላ እንደገና ተገናኝተናል። እኛም እንግዲህ ልዩ የመስቀል በዓልን እዚህ ተሰባስበን እያከበርን ነው ያለ ነው።
እንግዲህ ሁላችሁ መቼም ስለ መስቀል በዓል አጫውታችሁኛል። ሌላ ደግሞ እዚህ ጋር አንድ ወንድም ያለ፣ አንተ ደግሞ እንደነገረኝ ከሆነ እንግዲህ ዘመድ ለመጠየቅ ልክ እንደ ኢትዮጵያ የበዓል ጊዜ እንዴት ነው ሰው ቤት ሲኬድ እንኳን አደረሳችሁ ተብሎ ነው እንደሚኬድ ነው። እንደዛ ነው አመጣጥ። እና እንደው እንዴት አየኸው? እንደው ከአሜሪካን ሀገር ኑሮ ጋር ስራ ጋር እንደው ራስህ መስዋዕት አድርገህ ጊዜና ስራህን እንደው ዘመድ ለመጠየቅ እንዴት ነው ይመቻል እንደ ይሄ ነገር?
ለመስቀል ሲሆን ይመቻል።
Okay. እስቲ እንደው ስለ መስቀል ግለጽልኝ። እንዴት ነው አንተ መስቀል በዓሉ አንተ?
አገር ቤት በነበርኩበት ወቅት ያው የተወለድኩትም ያደግኩትም አዲስ አበባ ነው። መስቀል አደባባይ እንሄዳለን፣ ዳመራ ይከበራል። ከዛ በኋላ በየሰፈሩ በሰፈር ዳመራ አለ። ዳመራው ከተደረገ በኋላ ያው ሁሉም ከየቤቱ ይዞ የሚመጣው ነገር ይኖራል። ለምሳሌ ልክ ለሚቀጥለው አመት በዚህኛው መስቀል ሁሉ እያንዳንዱ ሰው ቃል ይገባል። አንደኛው ዳቦ አመጣለሁ ድፎ ዳቦ ሊል ይችላል። በገንዘብም በሌሎችም በግም ሊሆን ይችላል። እንደዛ ቃል የሚገቡ ሰዎች አሉ። እና ልክ የዳመራው እለት ጠዋት ጠዋት ላይ ያው ተወካይ ይኖራል። እሱ እየዞረ ሰብስቦ ready ያደርጋል ለማታ። ዳመራው ከተደመረ በኋላ እናቶቻችንም እህቶቻችንም ያንን ነገር እንደሚሆን አድርገው በጥሩ መልኩ ይከበራል። ያ ነው እንጂ ያ ነው ለየት ትዝታውም የዛ ትዝታ እሱ ይጠራኛል።
ትዝታው ምን ያህል ጊዜ ነው አሜሪካ?
አንድ 5 አመት አካባቢ ሊሆን 5 ሊሆነኝ ነው በቅርብ።
ይሄ እንግዲህ ስንተኛ ጊዜ ማለት ነው ይሄ መስቀል በዓል?
አራተኛ መስቀል ማለት ነው።
ስለዚህ ለአንተ መስቀል ልዩ የሆነ ትርጉም አለው ማለት ነው።
በደንብ እንደምታየው በዚህ ቤተሰብ መሃል ስታከብር ለየት ያሉ ነገሮች አሉት። ሌሎቹንም በዓላት እናከብራለን በተመሳሳይ ነገር ግን መስቀል ላይ እንደምታየው ቆጮ አለ፣ እነ ክትፎ፣ አይቡ እንደምታየው በየአይነቱ አለ፣ ጎመኑ እነዚህ እነዚህ ትዝታቸው ሁሌ አብሮ ይኖራል እና በየአመቱ በጉጉት የምትጠብቀው በዓል ነው።
አዎ። እንደው አዲስ አበባ በነበርክበት ጊዜ ወደ ገጠር ሄደህ ከቤተሰቦች ጋር የማክበሩ እድል አግኝተሃል?
እንደዛ እንኳን አልነበረኝም።
ግን አዲስ አበባ ታከብረዋለህ ከእነሱ?
አዲስ አበባ ላይ ግን በደንብ ይከበራል እንዳልኩህ መስቀል አደባባይ ዳመራ ካበራን በኋላ ደግሞ በየሰፈራችን እናበራለን።
አዎ።
ከዛ በኋላ ደግሞ ጾም ቀን እስካልዋለ ድረስ በጥሩ መልኩ ይከበር ነበርና ትዝታው በደንብ አለ።
እስኪ እንደው miss ያረካቸው ነገሮች እዚህ ሀገር ያሌሉ ኢትዮጵያ ደግሞ በጣም ያለ አንድ ነገር ንገረኝ እስኪ እንደው በጣም miss ያረከው ነገር።
ቤተሰብ በደንብ miss ታደርጋለህ ማለት ሁሉም ጎሏል ባልልህም ማለቴ በ material ደረጃ የምታጣው ምንም ነገር አይኖርም። ጓደኞችህን miss ታደርጋለህ፣ አብረሃቸው ያደግካቸው ትምህርት ቤትም ይሁን ብዙ ነገሮች ትዝታዎች ይኖራሉ እና እነዛ እነዛ ነገሮች በደንብ ትናፍቃለህ።
መልካም በዓል ይሁንልህ።
አመሰግናለሁ።
እስኪ እንደው ከበዓሉ ጋር ሌላ ሌላ የምታጫውቱኝ ነገር ካለ እስኪ ወደ አንተ ልመለስ ወንድሜ።
እኔ እንኳን ቅድም ትንሽ ትዝ ያለኝ ነገር ምንድን ነው፣ የ Thanksgiving ጋር የሚገናኝ ነገር አለው የመስቀል በዓል። ምንድን ነው አንድ የሚያመሳስለው ነገር? መስቀል ያው ቅድም ብለነዋል። ሁሉም ቤተሰብ ቤተሰቡን ለማየት፣ ከቤተሰብ ጋር ለመገናኘት፣ ተሰባስቦ እንደዚህ እንትን ለማለት በዓሉን ለማክበር ይገናኛል። እዚህም ሀገር ያየሁት እኔ ምንድነው Thanksgiving ሁሉም Europe ያለው፣ ላቲን ያለው፣ ሁሉም ቦታ ያለው እየተሰባሰበ እየመጣ ልክ የመስቀል አይነት በዓል ነው እኔ ትዝታ የሚያሳድርብኝ የ Thanksgiving። እንዳውም በአብዛኛው እኔ ዲሲ አካባቢ ነው የምሰራው። ምንም ጭር ይላል ልክ መስቀል አዲስ አበባ ሁሉም ወደ ገጠር ሲገባ ለመስቀል በዓል ጭር እንደሚል ሁሉ እዚህም እንደዛ አይነት ሁኔታ ነው ያለው።
ጭር እንደሚል ሁሉ
እና እነዚህ ሰዎች ምናልባት ከኛ የወሰዱት ነው ወይ እስከ ማለት ድረስ አድርሶኛል።
ይታያል። Of course እነዚህማ ሁሉንም ከኛ ነው የወሰዱት።
ያ እና ያ ነገር በጣም ትንሽ surprise አድርጎኛል እና ተመሳሳይነት፣ በጣም ተመሳሳይነት አለው።
አለው። እስቲ እንደው ወንድሜስ እንደው የበዓል ገጠመኞች አሉ። ብዙ ጊዜ አገር ቤት የተለያዩ ነገሮች አሉ። በዓል ሲደርስ ከበዓል ጋር አብረው የሚመጡ ነገሮች።
እንደው የበዓል ገጠመኞችን አስታከ በተለይ ለአንተ ደግሞ መስቀል ልዩ ትርጉም አለውና እንደው ከዚህ ጋር የምታጫውተኝ ነገር ካለ።
አዎ፣ በእርግጥ እኔ እንኳ ምንም አይነት ገጠመኝ የለኝም።
አይ ገጠመኝ ሊኖርህ ይችላል። በበዓል ጊዜ ብዙ ሰዎች ብዙ ገጠመኞች ይኖራቸዋል።
እና
እንደው የምታስታውሰው ካለ ምናልባት ረስተው ሊሆን ይችላል
አዎ፣ አንድ ጊዜ እንግዲህ እሱም ገጠመኝ ከተባለ
ይባላል።
ደመራ ሲበራ እንግዲህ ያው ሁሉም ይጫወታል፣ ይጨፍራል፣ ሁሉም ደስተኛ ነው። በጭፈራ ላይ እያለን አንዱ ልጅ ተሳስቶ ደመራ ውስጥ ገባ እና ከዛ ሁላችንም ስንተራመስ ሁላችንም ወደቅን እሳት ውስጥ እና ልብሳችን ተቃጠለ። ትንሽ ያ ነው እንግዲህ ትዝታዬ ያተረፈ።
ከዚህ በላይ ገጠመኝ ምን አለ? ይሄ አደጋ ነው እኮ። አንድ ነገር አለ። እኔ በጣም የሚገርመኝ ነገር በጉራጌ ባህል የቡና አጠጣጣቸው፣ ቡና ከቅቤ ጋር ነው የሚጠጣው። ወተት ቅድም እንደገለጸልኝ ወተት አለ። ቅድም ደግሞ አልሽ ነበር አንድ የሚጠጣ እናት ጓዳ ብቻ የሚገኝ
ግርድን ይባላል
እሱ አለ፣ ቆጮ አለ እና ቅቤው በክትፎ ነው የሚበላው። ለዚህ ነው የጉራጌ ሴት ውበቷ እንደው ወጣ ብሎ የሚታየው፣ ውበት አላት ይባለው።
ይመስለኛል። አዎ፣ special ነው food ምግቡ አይደል?
እስኪ ንገሪኝ ስለሱ።
አይተህ ከሆነ አሁን ወጥ የሚበላ የለም ከተማ ላይ፣
ምንድን ነው? ክትፎ ነው።
ክትፎ ነው የሚበላ። የትም ቦታ ብትሄድ የወጥ ነገር
እና ገጠርም እንደዚሁ ክትፎ ነው።
እንደው የተለየ። አዎ፣
አሁን ግን እንደምታየው ኑሮ ተወዷል። አንድ ክትፎ 200 ብር ምናምን 100 ምናምን ብር ነው የሰማሁት። እንዴት ነው ታዲያ እንደው በገጠርስ አካባቢ እንዴት ነው ከአመት አመት ያለው
ሁሌ ከአመት አመትማ እንደሱ።
የኑሮ ወደድ ትንሽ እንደው የጉራጌ ሴት ላይ የቀየረው መልክ የለም?
እሱ እንኳን እንግዲህ ይመስለኛል ተፈጥሮና አካባቢው አየር ነው።
የተፈጥሮ ነው። በጣም ነው የማመሰግነው። አዎ።
አየሩም ቆንጆ ነው፣ ልዩ ነው።
እስኪ እንደው ከዚህ ጋር በተያያዘ የምትይኝ ነገር ምን አለ?
ያው ዛሬም ባትበላው ግን ከዚህ በፊት የበላኸውን ነገር ለአሁኑ ውበትህ የበለጠ አስተዋጽኦ ያለው ብዬ አስባለሁ።
Store የተደረገው ይወጣል ማለት ነው።
ምግቡ ይወጣል ማለት ነው።
ይሄ ደግሞ አሪፍ ነገር ነው። ይሄ ከሎሚው ቀጥሎ የገረመኝ ነገር ነው። የተቀመጠ ነገር ካለ ቀስ እያለ ይወጣል፣ ውበት ይሆናል።
ይወጣል።
ይሄ አሪፍ ነው።
አዎ፣ save ያረከው ነገር እንደማለት ነው።
አዎ።
አዎ፣ backup ያረከው ነገር ይጠቅምሃል። እና ኑሮ ግን አሁን በፊቱ ሰው የተመቸው ነገር በፊት እንደሚያደርገው ነገር አሁን ማድረግ ባይችልም በዛች በአመት አንዴ ግን የሚያደርገው የመስቀልን በዓል በተቻለው አቅም የሚችለውን ያደርጋል። ያቺ ከብት ግን አትቀርም። በጉራጌ በዓል ትንሽም minimum wage ም ያለው ሰው ቤተሰቡን እናት አባቱን ያን ምርቃት ለማግኘት ያን ነገር ግን ያደርገዋል። በእግዚአብሔር ጸጋና በረከትም ጨምሮ።
Exactly። ከቆይታ በኋላ ተገናኝተናል። አሁንም እንግዲህ እስከ ፕሮግራማችን ማብቂያ ድረስ አብራችሁ እንድትቆዩ ጋብዛችኋለሁ። መቼም እዚህ በደመቀ ሁኔታ ሞቅ ደመቅ ያለ የመስቀልን በዓል እያከበረን ነው የምንገኘው። እኛም እንግዲህ እንዳቅማችን ምንም እንኳን እንደ ሀገር ቤትም ባይሆን፣ አሁን ግን አንድ ነገር አንስተን እንድንጫወት ፈልጌያለሁ። ምንድን ነው፣ ለልጆቻችን እዚህ ሀገር ለተወለዱና እዚህ ሀገር ለሚያድጉ ልጆች ይህንን ባህላችንን፣ ቋንቋቸውን፣ ይህንን ደግሞ በተለይ በተለይ ደግሞ እዛ እናንተ ጋር ያለ አንድ የመስቀል በዓል ላይ ልዩ ትኩረት አለና ይህንን እንዳይረሱት፣ ይህንን ይዘው እንዲያድጉ እንደው ምንድን ነው እያደረጋችሁ ያላችሁ? በጋራ በመሆን እንደው ወላጅ ምን እያደረገ ነው ያለው?
እንደ ማንኛውም ልክ ቋንቋችንን እንደምናስተምራቸው ባህላችንም ፊደሉንም ጭምር እንዳይረሱ አድርገን እናስተምራቸዋለን። ያው ፊደል በየሳምንቱ church ይሄዳሉ፣ እሱን ይማራሉ። ቤትም ቢሆን እናስቆጥራቸዋለን። ከዛ በተረፈ የባህሉ ጉዳይ ይኸው እንደምታየው ሁል ጊዜ ስናከብር ለምን እንደምናከብር ምን እንደሆነ በዝርዝር እናስረዳቸዋለን። ያው እነሱም እንደኛ የእኛን ተከትለው ወደፊት እንዲያደርጉ ስለምንፈልግ ደግሞ በበለጠ ይሄ የእኛም ባህል ይዘው ባህል አለን ብለው እንዲኮሩበትና ለሌላው ለቀሪው ለዚህ ሀገር ሰዎች እንዲያስተምሩ ስለምንፈልግ በትክክል በደንብ አድርገን እናስረዳቸዋለን። እና ይሄ ነው።
ምንም እንኳን ብዙ ባህል ቢኖረንም
ቢኖረንም በተለይ ዋና ዋናዎቹ ነው የምልህ፣ ዋና ዋናዎቹ ላይ በደንብ ለእነሱም ለቀሪው ህብረተሰብ እንዲያስተምሩ የሚኮሩበትም እንዲሆን አድርገን እናስተምራቸዋለን።
ዋና ዋናዎቹን በተለየ መልኩ
ያው የሚያኮራ ነው ያለን ባህል፣ እንዲኮሩበት እነሱም እናደርጋለን።
Exactly የሚያኮራ ባህል ነው ያለን።
Yeah።
አዎ። እንደው አንቺስ ምን ትያለሽ? እንደው እንደ እናት እንደ ወላጅ ለልጆች ያለሽ አስተያየት?
እንግዲህ ባለቤቴ እንደገለጸው ያው እንዳለው ከ church ይጀምራል። Church ማናችንም ባይመቸን ግዴታ መሄድ እንዳለባቸው ያውቁታል። እነሱ ቅዳሜ ማታ ነው የሚዘጋጁት።
ልጆቹም
የሚማሩበትንም ደብተር ያው ፊደሉን የሚማሩበትን አዘጋጅተው ነው የሚያድሩት። የቸርቹን ስነ ስርዓት ምን አድርጋ መሄድ እንዳለበት፣ እሱ ምን አድርጎ መሄድ እንዳለበት፣ ቤተ መቅደስ ውስጥ ሲገባ ጀምሮ ምን ማድረግ እንዳለበት እንዲያውቁ እያስተማርን እዛም የ church ውስጥ ፊደል ያው ይማሩታል። ባህሉን ደግሞ ሁሉንም ባህል በምን ምክንያት እንደሚከበር እያደረግን እየነገርናቸው ያከብሩታል ማለት ነው።
በእርግጥ ግን እንደው ልጆቹ ከልባቸው እየተቀበሉት ነው እንደው?
አዎ፣ እንደውም አንዴ cultural day ብላ ኢትዮጵያ ቡናውን ሁሉ ነገር ስለ ሀገር ቤት፣ ስለ አዲስ አበባ ሄደዋል።
አዎ።
እነሱ እንደውም ደስተኛ ናቸው በአዲስ አበባ ላይ ማለት ነው።
Of course.
ስለ አዲስ አበባ እንዴት አድርገው መናገር እንዳለባት ላስተማሪዋ ሁሉ ነገር አስረድታ cultural day የሀገር ምን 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 እንደሆነ ሁሉ አስረድታለች። የዚህን ያክል ፍላጎቱ አላቸው እና ያው አማርኛውንም ያው ይሞክሩታል፣ ይናገሩታል።
ይናገሩታል።
አዎ።
Still ባህሉ እንዳለ ሆኖ
ባህሉ እንዳለ ሆኖ አማርኛውም አሁን ኢትዮጵያ ቢሄዱ አይቸገሩም።
Okay ትልቁ ነገር
ምንም ችግር የለባቸውም። በቃ ኢትዮጵያ ሲሄዱ ቤተሰቡ ሁሌ ይገርመዋል። አያታቸው ስትመጣ እንደዛው ማለት ነው።
በቀላሉ ይግባባል።
በቀላሉ ነው የሚግባቡት። ምንም አይነት ችግር የለባቸውም።
Okay።
እና እንደዛ ነው።
ስለዚህ እንደ ወላጅ የወላጅ ድርሻችሁን እየተወጣችሁ ነው ማለት ነው፣ ኃላፊነት።
እንግዲህ እየሞከርን ነው እንግዲህ ከሀገሩ ጋር።
አዎ፣ አሪፍ ነው። እስቲ እንደው እናንተስ በበኩላችሁ ስለ ወላጅ እንደ ወላጅ ለልጆቻችሁ ባህሎቻችንን ይህንን የሚያኮራ የሚያምር ደስ የሚል ባህላችንን እንዴት አድርጋችሁ ነው እንደው ለልጆቻችሁ እያስረዳችኋቸው፣ ልጆቹስ በምን አይነት ተግባር ታንጸው ነው እያደጉስ ነው ያለው የሚለውን ነገር ካሰባችሁበት ምን ይመስላል?
አዎ፣ እንግዲህ ለልጆቻችን የምናስተምራቸው ነገር ከትምህርቱ በተጨማሪ በመጀመሪያ ደረጃ ስለ ሀገራችን ነው። ኢትዮጵያ ማለት ምን ማለት እንደሆነ፣ ሀገር ማለት ምን ማለት እንደሆነ ከዛ ነው ጀምሮ ነው የምናስተምራቸው። ቤታችንም በተቻለ መጠን በአማርኛ ነው የምንናገረው። ያንን እንዲይዙ እናደርጋለን። ፊደሎችንም እንዲማሩ በየእለቱ አንዳንድ ቃል እንዲያውቁ እናደርጋቸዋለን። በ እንትን ቤተክርስቲያን እንዲሄዱ፣ ኢትዮጵያ community አንዳንድ ነገሮች ባሉበት ሰዓት እዛ ላይ ተሳታፊ እንዲሆኑ እናደርጋቸዋለን። እና ልምድ እንዲለዋወጡ፣ ቋንቋቸውን እንዲያዳብሩ ያን እናደርጋለን። እነሱም በጣም ፍቅር አላቸው። በተወሰነ ጊዜ አንድ ጊዜ አገር ቤት እንዲሄዱ እናደርጋቸዋለን። እዛ ካለው culture ቤተሰብ ጋራ እንዲገናኙና more attachment እንዲኖራቸው እናደርጋቸዋለን። በአብዛኛው ከኢትዮጵያ ጋር ያለው ቁርኝት በጣም እንዲጠብቅ በተለያየ ጊዜ እንትን እያደረግናቸው ነው።
ጥሩ ነው። እንደው ያን በእናትነት።
የኢትዮጵያ ልጆች እኛ እንዳደግንበት ባህል ልጆቻችን እንዲያልፉ የምናደርገው አንደኛ culture እንዲያውቁ፣ እንዴት ሰው ከማክበር ይነሳል።
አዎ።
ቤተሰብ እንዴት ልጆች እንዴት ቤተሰቦቻቸውን እንዴት አድርገን ቤተሰቦቻችንን አክብረን እንዴት አድርገን በተቻለን አቅም እንዴት ማድረግ እንዳለብን እናሳያቸዋለን። ቤት ውስጥ ከቡና አቅም ቡና እንዴት አድርገን ለቤተሰቦቻችን ከስራ ሲመጡ እንዴት ተዘጋጅቶ እንዴት አድርገው እንደ ማድረግ እንዳለባቸው እናሳያቸዋለን። አብዛኛው ጊዜ ልጆቹ አሁን ያዘጋጁልናል።
ያው ስናስተምራቸው የነበረውን ነገር አንዳንድ ጊዜ በራሳቸው ተነስተው ማዘጋጀት ይፈልጋሉ። በቋንቋው መልኩ ቢሆን ቋንቋ እንዴት የኢትዮጵያ ባህል እንዴት እንደሆነ፣ ቋንቋ እንዴት practice ማድረግ እንዳለብን፣ ቤት ቤት ውስጥም በአማርኛ ነው የምናወራው። የኢትዮጵያን culture እናስተምራቸዋለን። ቤተክርስቲያን እንደተቻለ ያው የዚህ ሀገር ኑሮም ከባድ ቢሆንም በተቻለን ስንችል የኢትዮጵያ ቤተክርስቲያን ይዘናቸው እንሄዳለን። ፊደልም እናስተምራቸዋለን። ያው ሲዲ የሚሸጥ አለ ከኢትዮጵያ የኢትዮጵያ እንትን እሱንም ራሱ እናሳያቸዋለን። ከሞላ ጎደል እግዚአብሔር ይመስገን ባለን ጊዜና ሰዓት ለልጆቻችን የምናወርሰው culture እና የሀገራችንን በዓል ስለሆነ የምንችለውን እያደረግን ነው።
እንዲያውም ነጻነትስ እንደው በዚህ ላይ ምን የምትይው ነገር ይኖራል?
በተቻለን አቅም ባህላቸውን እንዲያውቁ የሚጠበቅብንን እናደርጋለን። አሁን የኔ ልጅ 4 ዓመቷ ነው እና መንገድ ላይ ስታይ አበሻ ስታይ ያ ልጅ አማርኛ ነው፣ ያው አበሻ ነው ማለቷ ነው። ያ ልጅ አማርኛ፣ እነዚህ አማርኛ ናቸው ትላለች።
ሁሉ ግርማን ይመስላታል
መሰለኝ። ብቻ ግን ትለያቸዋለች። አበሾችን መንገድ ላይ ስታይ ታውቃቸዋለች። እና በጣም ፍላጎት አላቸው እነሱም፣ እኛም ያው የሚጠበቅብንን የቻልነውን ያህል እናደርጋለን።
እያደረጋችሁ ነው። እንግዲህ ሁላችሁንም አመሰግናለሁ። አሁን የሚቀሩኝ ከልጆቹ ጋር ተጫወትኩም። ልጆቹን እስቲ እንኳን አደረሳችሁ ይበሉና እስቲ የእንኳን አደረሳችሁ መልእክት ሀገር ቤት ላሉ ለቤተሰቦቼ በአማርኛ በልልኝ።
እንኳን አደረሳችሁ የኢትዮጵያ ሰዎች።
በጣም አሪፍ። ኦባማ እንደዚህ ነው የተናገረው ኢትዮጵያ ይገባ። እንኳን አደረሳችሁ ለቤተሰቦች።
እንኳን አደረሳችሁ ለኢትዮጵያ።
እስቲ እንኳን አንተ ደግሞ እንኳን አደረሳችሁ ስምን ተናገርና ለቤተሰቦች ኢትዮጵያ ላሉ ይህን ፕሮግራም ለሚከታተል የኢትዮጵያ ሕዝብ በሙሉ እንኳን አደረሳችሁ መልእክት አስተላልፍ።
እንኳን አደረሳችሁ። የኔ ስም ኤዶምያስ ጌታነህ ነው። አመት በዓል እናከብራለን፣ እንጫወታለን፣ እናወራለን፣ እንጠጣለን። መልካም በዓል።
ተመልካቾች የእንኳን አደረሳችሁ መልእክት ሀገር ቤት ማስተላለፍ ከፈለግሽ እንግዲህ ይኸው።
ኢትዮጵያ ላሉት ለቤተሰቦቼ እንኳን አደረሳችሁ ማለት ፈልጋለሁ። ለነ ገነት፣ አዲስ፣ ኤልዛቤት፣ ጉልላት፣ ኤልያስ ብዙ ነን በጣም። ሁላችሁም እንኳን አደረሳችሁ።
መልካም በዓል።
Thank you.
በጣም አመሰግናለሁ። እንግዲህ አንተ ነህና የምረቃውን ስነ ስርዓት የምታካሂደው እንዴት እንደሆነ እንግዲህ እስቲ ከአንተ።
እግዚአብሔር ይስጥልን፣ እግዚአብሔር ይስጥልን። እግዚአብሔር ይሄን ቤት ይባርክ።
አሜን
ሁላችሁንም እግዚአብሔር ያሳድጋችሁ።
አሜን
ሁሉም የሚያስበውን ይሙላለት። ሀገራችን ኢትዮጵያ ሰላም ያርግልን። ሁላችንም ደስታን ይስጠን፣ ፍቅርን ይስጠን። ይሄን ያለንበትን ሀገር ሰላም ያርግልን። እንደዚሁ እንደተሰበሰብን ደግሞ ሀገራችን ገብተን የበለጠ እንድንሰበሰብ እግዚአብሔር ይፍቀድልን።
አሜን
ሁላችንም ቤተሰቦቻችን በሰላም ይጠብቅልን።
አሜን
ከዚህ ቀጥሎ ትንሽ በጉራግኛ እሞክራለሁ። ምርቃት በምድር ይውጣ ከሰማይ ይውርድ።
አሜን አሜን
ምርቃት አሜን ለባለ ይሁን።
አሜን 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 አሜን
እግዜር ያብልነ፣ እግዜር ያብልነ። ባዮች ደግም ላቅም ዚጌ ይበለቦ ይጠጠቦ ጌ የሁን ሁል ጊዜ ይበለቦ ይጠጠቦ ጌ ይሁን።
አሜን አሜን።
እግዜር ያብልነ። የእግዜር ኬሬ ይሁን
ኬሪሆን
ለሀገርኛ ይሁን
ኬሪሆን
ለባዮችኛ ኬሬ ይሁን ኬሬ።
ኬሪሆን። በጣም የማመሰግነው። ተመልካቾቻችን እንግዲህ ልዩ የመስቀል በዓል ዝግጅታችን ይህን በመሰለ ሁኔታ እዚሁ በጉራጌ ቤት በተገኝቼ እንድካፈል ተጋብዤ እዚህ መጥቼ ይህንን ልዩ በዓል ስነስርዓት ወደ እናንተ አስተላልፌላችኋለሁ። በጣም አሪፍ በዓል ነበረ።
በነበረን ቆይታም እንደተዝናናችሁ እንዲሁም ደግሞ ትምህርትም እንደጨበጣችሁበት በመተማመን በፕሮግራማችን ለምታዩ ለምትከታተሉ ሁሉ በአሁኑ ሰዓት የበዓሉ የሰላም፣ የደስታ፣ የፍቅር ይሁን፣ ኬር ይሁን የሚባለው ኬር ይሁን እያልኩኝ እኔም በዚህ ነው የምሰናበታችሁ። ዳግም በተመሳሳይ ፕሮግራም በሌላ ሳምንት እስክንገናኝ ድረስ ከሳምንት ቸር ሰንብቱ ብላችሁ አስፋው መሸሻ ከኢቢኤስ ነበርኩ። ጤና ይስጥልኝ።
ለዘመናት ባዶ የነበረው ልቤ ዛሬ ህልሙ ተፈታ። ውበት አሸነፈው በጉራጌዋ ልጅ የመስቀለት ማታ። የዛለታ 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 ውስጤ ተረታ የዛለታ አይ ውበቷ የዛለታ አቤት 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 የዛለታ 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 ውስጤ ተረታ የዛለታ የዛለታ አቤት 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 አላደግኩኝ በሷ መሬት ፈሶ ቀረ አይኔ ሲያያት ጥፈራዋ መልኳ ነው ለዛ ለካ እንዲህ ነው ፍቅር እንደ ዋዛ።